የት ነው? እሺ።
ኳታር።
ነይ።
ቤተሰብ በዶክተር ምርምር የተጠና ያው እኔ by the way ከላይ ፈጣሪ ሲሰጠኝ አሞኝ ራሱ እኔ 100,000 ስገባ ታዝለኛለህ። ልክ 50,000 እንደገባው ቲክቶክ ላይ።
ቤተሰብ ቤተሰብ ቤተሰብ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ተጠፋፋን አይደለ? የተወሰነ ተጠፋፍተናል ብዬ አስባለሁ። እንግዲህ ያው ሰሞኑን በጣም ብዙ ነገሮችን አይተናል፣ አሳልፈናል ብዬ አስባለሁ። በተለይ እንግዲህ ሄሉ 50,000 መግባቷን አስመልክቶ ደስ የሚል ፕሮግራም አይተናል፣ ተደስተናል፣ celebrate አድርገናል አብረን ብዬ አስባለሁ። እና ያው በዛ ደግሞ አብዛኞቻችሁ ደስተኛ እንደሆናችሁ ተስፋ አረጋለሁ። ሰሞኑ ደግሞ ትንሽ ጫን ብሏታል መሰለኝ፣ ስደውልላት አሞኛል፣ እንደዚህ ሆኛለሁ፣ ግን እየለቀቀኝ ያለበት ሁኔታ ላይ ነው ያለሁት ምናምን ነገር እያለችኝ ነው እና ያለው እንትን ብያታለሁ፣ ችላ ብያታለሁ። እና ይህንን ሰሞን እየደወልኩ ነበረ ምናምን፣ በተለይ አመማት አካባቢ ላይ የሆነ ቀኑላ እንደውም ምሳ ራሱ ጋብዝሻለሁ ብያት ነበርና ሰክሻታለሁ። ዛሬ ግን ያው ምሳውን ምን በማድረግ መሰለ፣ አንዳንድ ጥያቄዎችን ዝም ብለን general knowledge ጥያቄዎች ጠየቅ ጠየቅ ነገር ለማድረግ እንሞክርና ማይታሰቡ ማይታሰቡ ጥያቄዎችን ጠየቅ ጠየቅ እናደርግና እነዛን ጥያቄዎች በስነ ስርዓት ከመለሰች ያው ትጋበዛለች፣ የምሳ ትጋበዛለች ማለት ነው። ካልሆነ ግን ያው ዜሮ አለቃ ከሆነችብን ግን ምንም አንጋብዛትም። በደንብ ደስተኛ የሆነችበት ነገር ስላለ ደግሞ ከዚህ በኋላ ደግሞ 50,000 ገብታ ደግሞ እንግዲህ 100,000 ገብታ ከ50,000 አልፋ 100,000 ደግሞ ገብታ በደንብ ዘና ፈታ እንደምታረጋችሁ ደግሞ እርግጠኛ ላይ ባለ ሙሉ እምነት ነኝ። ያው አሁን ደግሞ በቃ ይሄ በሽታ ይዞኛል ብላ ሰሞኑን እያፈላች ነው እንግዲህ፣ ውጪ ስትባል አትወጣም፣ ምን ስትባል አትነሳም። ዛሬ ግን ያው እንግዲህ እንደምንም ጨቅጭቄ ምናምን ነገር ከቤት ለማስወጣት ሞክሬያለሁ። ግን ያው በስንት ሰዓቷ መሰላችሁ? በነገራችን ላይ ስንት ሰዓቷ እዚህ እስክመጣ ድረስ እኔ አላቅላት። መንገድ ላይ በእግሯ ትምጣ መች መሰላችሁ ከደወልኩላት ቆይቷል፣ በጣም ቆይቷል። እና ጓደኞቼ እስከ መጨረሻ ድረስ ይህንን ቪዲዮ ተመልከቱት። Subscribe ያላደረጋችሁ subscribe አድርጉ። የሄሉንም ቻናል እንግዲህ ወደ 100 ጉዞ ይላል አባቴ ተጀምሯል። በቅርቡ 100,000 ደግሞ እንደምትገባ ተስፋ አደርጋለሁ። እንጠብቃት እንደፈረደብን። አይ ሄለን፣ ትምህርት እንዲሆናችሁ ለእናንተም አሁን ለምሳሌ 2 ሰዓት ተኩል ማግኘት ከፈለጋችሁ 1 ሰዓት ላይ ትደውሉላታላችሁ። 1 ሰዓት ላይ ማለት ነው። 1 ሰዓት ላይ ደውላችሁላት ከዛም በኋላ እንትን ትላላችሁ ማለት ነው። እና ድጌ ልደውልላት እንዴ? እኔ በቃ የምሬ ነው። ስሙልኝ ጉዷን።
Hello።
Hello።
ወይ መጣሁ።
መጣሻ? ስንት ሰዓት ሆነኝ? እኔ ፀሐይ ላይ ቁጭ አድርገሽኝ አንቺ ትገርሚያለሽ።
አንተ ደግሞ መጣሁ። ቆይ።
ወይኔ ምን እየሰራሽ ነው? ምን እየሰራሽ ነው? ይሄ ሁሉ ሰዓት የምሬን
አልወጣም አልወጣም። እንዲሁም አልመጣም ቀራለሁ። እውነት አሞኛል እኮ፣ በግድ ነው እየሰራሁ ያለሁት።
ኧረ ተይ ተይ ተይ፣ ላንቺው ነው ጥቅሙ፣ ላንቺው ነው። እኔ የምደውልልሽ ላንቺው ጥቅም ነው።
አይደለም። ኦይ ላንቺ ጥቅም ነው።
እና
ጥቅመኛ።
የምሬን እኮ ነው።
ወይኔ ጌታ ነህ በጣም።
ስሚ፣ በኤሊ ነው ሹፌርሽ? ኤሊ ነው እንዴ ወይስ?
እባክህ በእግሬ ነው የምመጣው። ቡታጅራ ባጃጅ የለም። እኔ ኮንትራት አልይዝም።
ተይ።
እና 400 ብር ኮንትራት ልክፈል አንተ።
ኮንትራት እያዘልሽ ስትባይ አትወጂኝ። ታዲያ ምን ይደረግ?
አይ እኔ አልፈልግም እባክህ። እኔ እንደ እንትን መኖር አልፈልግም።
ወይ ሞተር ይገዛልሽ፣ ሞተር ይገዛልሽ። ዝም ብሎ የሴቱ ሞተር ይገዛልሽ።
አዎ፣ 150,000 ብር።
150።
ስንት ገባ? 100,000 ብር።
110,000 ምናምን ነገር ነው።
ኧረ 150,000 ገብቷል። አሁን ዶላር ተጨምሯል። አንተ ድሮ ላይ ነው ያለው። ድሮ የሚያረጀ ሰው መጣሁ። እሺ መጣሁ። በቃ እመጣለሁ።
110,000።
ወጥቻለሁ እኮ፣ እውነት መጥቻለሁ። በእግሬ ስለሆንኩ ነው። ደርሻለሁ ደግሞ። አዎ ደርሻለሁ።
ጌታን?
ምኑ ጋር? ሰማይ ጋር። በእናትህ ደርሻለሁ። በቃ አታናደኝ።
ዝም በይ እባክሽ፣ ቶሎ በይ እሺ።
ቃጠሎ።
ለማንኛውም እሺ፣ ሚጥሚጣ። ያ እንግዲህ guys ያው እንደምትመለከቷት ነው። እንደምትመለከቷት ያው የእሷ ነገር እንጠብቃለን።
ዘበይትኒ ወለሎ ተናፋቂትያ ኣደይ ዘይትምነ ኣደይ መቐለ ከመይላ ዜማ ናፍቆት ከዚመላ ዛወለሎ።
እንግዲህ አሁን ቶሎ እንደመጣ ሰው ደግሞ ያደርጋታል።
ቶሎ እኮ ነው የመጣው።
አይ እባክሽ ለምን ቶሎ ተሻለሽ?
በቃ አልተሻለኝም።
እግዚአብሔር እስኪ ቁጭ በይበት ትንሽ ትንሽ ደቀቅ ካረገሽ። ኧረ በስመ አብ የምን መተኛት ነው?
እንቅልፌ መጥቷል። ተኝ።
የት ነው የምተኚው? ተረጋጊ።
ከእንቅልፌ ተነስቼ ማለት ነው ፊቴን ለመታጠብ ጌታ ሆይ።
እግዚአብሔር ምንድን ነው ቆይ ያመመሽ?
እውነት።
ምንድን ነው ያመመሽ?
ያመመኝ ነገር አይታወቅም።
ካሜራ አለ በነገራችን ላይ። ሰላም በይ።
ሰላም ብያለሁ።
በያቸው በደንብ።
እኔ እንዴት ነው ሰላም ምለው?
ሰላም።
እኔ አፍሬያለሁ።
እጂ ልጅ
ወይ አሞኛል ብዬ አልተናገርኩ ወይ ምን አላልኳቸው ጠፋው።
ጁስ እንገዛልሽ ነበር በደንብ እንደውም ማመምሽን ታስታውቂ።
አንተ ታውቃለህ። ዝም በል እንደዚህ በዚህ
እሺ እኔ አልጠየኩም። ሁለቴ ሶስቴ ደውዬ ስርዓት ስርዓት እውነትሽን ስርዓትሽን ይዘሻል።
ስርዓትሽን ያዥ ሄደ። ግን ከካሜራ በኋላ እንደዚህ በዚህ ስልክ
ሶስቴ አልደወልኩልሽም? ሁለቴ ሶስቴ
By the way ማለት ነው። ቆይ አይደለም ስለ ለእኔ አሁን ሶስቴ ብትደውልልኝ ብርቅ ነው
እንጂ በቀኑ ሶስቴ አንቺ ከባድ እኮ ነው።
ኧረ
Treatment በጣም treatment ደግሞ ስትደረጊ
አንተ ያመመህ ቀን እበቀላለሁ። ግን እንደ
መች ደውል ባለፈው ያመመኝ ቀን መች ደውለሽ ነበር? ሲጀመር
እውነት እኔ ደውለህ እኮ
ግን ያመማት ትመስላለች። የሆነ የተሻላት ነገር ነው የሚመስለው።
ያው እኔ by the way ከላይ ፈጣሪ ሲሰጠኝ አሞኝ ራሱ ፏ በይ ብሎ ስለሰጠኝ እንግዲህ ምንም ማድረግ
ጎሪ በጣም ጎረርሽ።
እንዴት ነህ ግን እዩ?
አለሁልሽ።
ደህና ነህ?
ደህና ነሽ?
ግን እውነቴን ነው ጌታን ደክሞኛል፣ አሞኛል ምናምን አንተ ስለሆንክ ነው የወጣሁት።
ጌታ
እውነት።
አይዞሽ። እዛ አሁን ደግሞ እኔም ሳልጋብዝሽ ነው እግዚአብሔርን ግን ማለት ነው እግዚአብሔር እንጃ አንቺ አይተሽ የፈለግሽውን ነገር ልጋብዝሽ ነው።
By the way አልበላም። ምን አይነት ነገር ነው መጋበዝ?
By the way ማለት ነው ባለፈው 50,000 ገብትሻል አይደለ? ለ50,000 በደንብ ይሆናል አይደለ? ቀደም እንኳን ደስ አለሽ ምናምን ብዬ የገለጽኩልሽ አይነት ስሜት እየተሰማኝ አልነበረም።
አልገለጽክም።
የምሬን ነው። ለዛ ነው ሁላ እንትን ያልኩት የደወልኩት ዛሬ የሆነ celebration
ጠላቴ ነው by the way ወዳጄ ይመስላችኋል። እንኳን ደስ አለሽ አላለኝም እንኳን ደስ አለሽ አላለኝም።
ብያታለሁ። አይታችኋል፣ አይታችኋል። ከልቤ ነው የኔ ከልቤ።
የዛን ቀን አይደለም። ልክ 50 እንደገባው ነበር እንኳን ደስ አለሽ የሚል መልእክት መላክ የነበረው።
Story ደግሞ አረግላታለሁ ብዬ ነበረ። በ50,000 ገብቶ ከዛም በኋላ በትንሽ ደቂቃ ቆይታ ላይ 51,000 ነው 50,500 ምናምን።
ይግባ።
ግን እንኳን ደስ አለሽ በእውነት ትችላለች። ነይ እግዚአብሔር ትችላለች።
እኔን አይደለም እነሱ ናቸው ይችላሉ።
እናንተም እግዚአብሔር ትችላላችሁ፣ ትችላላችሁ ነው።
እነሱ ቤተሰቦቼ ይችላሉ።
ይችላሉ። እኔ በዚህ ግን ይሁን በቃ ደስ ስታየው ማን ነው ግን የነገረሽ መጀመሪያ 50,000 አየር ላይ እንደገባ?
ጀግና ናቸው። ጌታ ቤተሰቦች።
እግዚአብሔርን ደወለልሽ?
እኔም አየሁኝ ምናምን ልክ 50,000 እንደገባው ቲክቶክ ላይ ፑ ፑ ፑ ፑ አረጉልኝ ማለት ነው። ከዛ በቃ እኔም ተነስቼ ትንሽ አሁን አሞኝ ነው እንጂ እንዴት እንደጨፈርኩ አሳያችሁ። ግን አሞኛል ምንም ማለት ነው። እንኳን ለመጨፈር ለመሄድ ራሱ የሚሆን አቅም የለኝም።
በእግሬ ነው የመጣሁት አላልሽም?
አሁን እኮ check up አለኝ ሐኪም ቤት እውነት check up አለኝ።
እግዚአብሔር እንሄዳለን፣ አብረን እንሄዳለን። ችግር የለውም።
አለኝ። አይ
እና እንኳን ደስ አለሽ። እንኳን በጣም ዋናው ነገሬ እንኳን ደስ አለሽ ለማለት ነው።
Thank you ና።
የምር እንኳን ደስ አለሽ።
እንኳን አብሮ
አንቺ 50,000 እኮ ግን በጣም ብዙ እኮ ነው። Family ግን ይመቻል።
2 ወር ሳይሞላ
2 ወር ሳይሞላ ማለት ነው። 2 ወር ሳይሞላ 50,000 የትም የለም። እኔ በሴቶች እንደውም ማለት ነው record ያለሽ ነው ይመስለኝ። እግዚአብሔርን
አዎ
ማን አለ በሴቶች ኢትዮጵያ ላይ በሴቶች 2 ወር ሳይሞላ 50,000?
By the way ቤተሰቡና ራሱ ብቻ ሆኖ እንደኔ record የሰበረ የለም። የምሬን ማለት በቃ ማለት ብዙ ሰው ምናምን አልነበረም ታውቃለህ ምናምን እኔና ቤተሰቦች የሆነን ነው 50,000 የገባ ነው ከፈጣሪ በታች ማለት ነው። እና ይሄ እኔ እንጃ ያለ አይመስለኝም። ብቻ ፈጣሪ ይመስገን።
ኧረ ይሄንማ የሆነ record ላይ
By the way ቤተሰቦቼ ናቸው መመዝገብ ያለባቸው፣ እኔ አይደለሁም።
ስንት ያለች ቤተሰብ መጀመሪያ አንዴ ቤተሰቦች አለች፣ ሁለቴ አሁን እዚህ ቁጭ ብዬ ቤተሰቦቼ ብለሽ 10 ጊዜ ጠርተሻል።
የሄለን ቤተሰብ ተብሎ
እና
ጌታን ማለት ስለሚለዩብኝ እኮ ነው ለእኔ ማለት ነው። በነገራችን ላይ እኔ የሆነ የዩቲዩብ ቤተሰቦቼ አይደለም የሚመስሉ፣ ጌታን እልሃለሁ። እህት፣ ወንድም፣ እናት፣ አባት ነው። እኔ የሆነ እናት እኮ እኔ እሆንሻለሁ ምናምን ይሉኛል። እኔ እህት እሆንሻለሁ እንዳይከፋሽ ምናምን ይሉኛል ማለት ነው። የሆነ ነገር እንኳን ስሆን እና ማለት ነው I love you So much.
አረ በአማርኛ ይሄን ያህል ፍቅር አይ ደስ ይላል። ግን ያው በቅርቡ ደግሞ እርግጠኛ ነኝ ደግሞ ሄዷል ገሰገሰ። አንቺ መች ነበር 50,000፣ አሁን 50 ምናምን ሄዷል። የምር
እየሄደ ነው። እግዚአብሔር ተመስገን።
ይመች፣ የምር ይመቻችሁ። እኔም ይመቻችሁ ለማለት ወዳለሁ።
አንተም ደግሞ ይሄንን ሰውዬ ማለት ነው ጌታን ማለት ነው subscribe እያረጋችሁ እያዳፋችሁ እየደወላችሁ subscribe አርጉ።
አርጉ።
100,000 ይግባ።
Coming soon.
ይግባና ማለት ነው እንትን by the way እኔ እንደዚህ by the
ቃል ግቢልኝ፣ ቃል ግቢልኝ። 100,000 ስገባ ምን ታረጊልኛለሽ?
አንድ ሲኒ ቡና ጋብዛል።
አያት አያችኋታ፣ ልክ 100,000 የገባው ቀን አንድ ሲኒ ቡና ጋብዛኝ ልትፋታኝ።
እሺ እኔ 100,000 ስገባ ታዝለኛለህ።
100,000 ስትገቢ
ግን የምታዝለኝ ማለት ነው ከቡታጅራ ማለት ነው ከቡታጅራ ከሆስፒታል ጀምሮ ያው የዛኔም ስለምታመም።
እሺ እኮ አንቺ እግዚአብሔርና ታሟርቺ ራስሽ እቺ ልጅ አማታል እንደ ቤተሰብ ራሷ ላይ ተታሟር በ faint ልትበይ ትችያለሽ።
ያው ማለት ታውቃለህ የኔ ህመም በወር አንዴ ምናምን ይነሳል። 100,000 ደግሞ ልክ ስገባ ያመኛል።
በ2 ወር ውስጥ 100,000 ዱብ። እኔ የምር ነገ ብትገቡ ይላ በጣም ደስ ይላል። ነገውን ብትገቢ 100,000 ከገባሽ አዝልሻለሁ። የምር አዝልሻለሁ።
ታዝለኛለህ። ከሆስፒታል by the way እስከ ቤታችን ነው።
እዚህ ከሆስፒታል እስከ ቤታችን guys፣ ከሆስፒታል ቤታቸው ማለት ነው። ምን ያህል ነው? ሆስፒታል እዛ ነው ያለው።
ስንት የስንት
3 ኪሎ 4 ኪሎ ሜትር 5 ኪሎ ሜትር።
ደቂቃ
በደቂቃ 5 ደቂቃ አዝልሻለሁ። በእውነት 5 ደቂቃ አዝልሻለሁ። አንቺ 5 ደቂቃ እኮ ብዙ ነው። እስከዛ ደግሞ ተወፈሪያለሽ።
ኧረ እባክህ አልወፈርም።
ደግሞ ግን ምን ነው አንቺ በየቀኑ የምትቀንሺው?
በየቀኑ ኧረ ጌታን አይደለም አይደለም፣ ግን ማለት ነው በየቀኑ የሆነ የሆነ ያክል ኪሎ እየቀነስኩ ነው።
ስፖርት እየሰራሽ ነው?
በቅርቡ ቤተሰብ በዶክተር ምርምር የተጠና 15 ኪሎ እንደምገባ እናሳስባለን። ተጠንቀቁ። እስከዛ
የምር ግን ሀሳብ አቁሚ፣ አታስቢ። አረ ብዙ አታስቢ። አንቺ ፈጣሪ እኮ ያለ ቀን ነው በቃ። ነገ ትሞቺ ከነገ ወዲያ ብትሞቺ
ቤቴስ ማን ያስተዳድርልኛል?
የምሬ ነው። ነገ ከነገ ወዲያ ልንሞት እንጂ በጣም ሀሳብ ማብዛት by the way ያዛ ነው ቁም ነገር ሀሳብ አታብዢ።
እሱ እኮ ጥብጥብ አድርጎ
ቶሎ ቶሎ የሚያምሽን በነገራችን ላይ ለዛ
ለዛ ነው በወር ሁለት የምታመም ኢትዮጵያዊት ሴት by the way እኔ ነኝ።
አይዞሽ።
እሱም ምሽት አድርጎ ምናምን እንደዚህ።
ጉንፋን እኮ ነው። እኔ የት እንደምትይ
ጉንፋን አይደለም እኮ የኔ የሚያመኝ፣ እዚህ ጉሮሮዬ ውስጥ የሆነ ያልታወቀ ምች ነው ምናምን አለ እና ደግሞ ያው ጨጓራው ነው ዋናው ደግሞ የሚያሰቃየኝ። ለማንኛውም
ወደ ምሳ ግብዣ ብዙ እንትን አለን አይደል?
እኔ በእኔ ምርጫ ነው by the way።
እኮ በአንቺ ምርጫ ነው፣ ግን ተቀብለሽኛል። አሁን እንኳን ደስ አለሽ።
ምን? እንኳን ደስ አለን አብሮ። አንተም by the way ነበርክበት።
ነበርኩበት፣ አይታችሁኝ።
ነበርክበት። 50,000 ላይ አስተዋጽኦ አድርጓል። እሱ by the way አስተዋጽኦ ያደረገው ካሜራ ፊት ብቻ አይደለም። ማለት ይሄ ካሜራ ፊት ብቻ መጥቶ ምናምን የሆነ ከኔ ጋር ስለሰራ ምናምን አይደለም። ይደውልልኛል፣ አይዞሽ በርቺ፣ ጠንክሪ የሚለኝ ማለት ነው።
በቃ
ድንቁ best ጓደኛዬ እሱ ነው እና ማለት ነው ጌታን subscribe አድርጋችሁ ይሄንን ሰውዬ 100 አስገብታችሁ አስደስቱት።
አስደስቱን፣ አስደስቱን። ደስ አይልሽም?
No፣ መጀመሪያ አንተ ከተደሰትክ በኋላ እኔ ደግሞ እንዴት እንደምትደሰት አሳያለሁ።
ደስታውን ባንቺ አንቺ እሷንም አስገቧት 100።
የኔ ቤተሰቦች።
ግን አራበሽም አራበሽም።
By the way
እኔ ቢሆን ማለት ነው አንቺ ጋብዛለሁ ብለሽም ቢሆን ኖሮ ወይኔ ኧረ ይሉ ጠይቂኝ የምትጠይቂኝ ጠይቂኝና እኔ ልብላበት።
አሞኛል። ያው ምንም አልበላም ማለት ግን የሆነ ነገር ነው የምጠጣው። ሐኪም ቤት የታዘዘልኝ የሆነ ጁስ አለ፣ እሱን ላስገዛ እኮ ነው። By the way ጌታ ውድ ነው ጁሱ ማለት ነው። ስንት እንደሆነ ታውቃላችሁ? ጁስ ነው ጁሱ 600 ብር ነው ይገዛው።
ኦ ቦሌሳ።
እና ታዲያ ስጋ አይደል የምትጋብዘው? እኔ ደግሞ ስጋ አይደል። ስለዚህ ጁሱን 600 ብር ሱፐር ማርኬት ነው የሚገኘው። ከሐኪም ቤት የታዘዘ እሱን ትገዛልኛለህ።
ከመለስሽ ጥያቄ ከመለስሽ ነው ጥያቄ ከመለስሽ።
ስታሰማምኑ እኔ By the way ብር የተረፈ ማለት ነው ጁስ ልገዛበት እየወጣሁ
እኮ በቃ አሁን
እሺ፣ አሁን ምን ላድርግልህ?
ጥያቄ ነው የምጠይቅሽ።
ጥያቄ
ቀለል ያሉ ጥያቄዎች ከስንት ላድርግልሽ? ከአምስት ጥያቄ ሶስት ከመለስሽ ማለት ነው ጋብዝሻለሁ። እንደውም አምስት
By the way ማለት ነው ባልመልስ እራሱ ትጋብዘኛለህ።
እጋብዛታለሁ።
እሺ ጠይቀኝ።
ሶስት ጥያቄ ላድርግልሽ። ዝም ብዬ ይኸውልሽ እንደዚህ አድርጌ መልሱን ስለማታውቂው ራስሽ ነሽ ከዚህ ውስጥ አድርገሽ አሁን ወደ ወደ ያደረኩበት ነገራችን ላይ አሁን ዝም ብለሽ አቁም ትይኛለሽ ማለት ነው።
ሳታሳየኝ ለካ አታሳየኝ። እሺ ጀመርክ። አቁም። ስንተኛው ጥያቄ ላይ ደረሰኝ?
8።
ስንት ጥያቄ ነው ያወጣው?
8። አይ ብዙ ነው። እኔ አንድ ነው የምጠይቅሽ፣ ሶስት ነው የምጠይቅሽ።
እሺ።
ምን ይላል መሰለሽ? አንቺ ደግሞ የሚገርም ጥያቄ ነው።
እሺ።
በቅርቡ ምናልባት አንብበሽ አለም ሊሆን ይችላል፣ ላታነቢም ትችያለሽ፣ ግን ጥያቄ ነው አይመለከተኝም። ምን ይላል መሰለሽ? ፍቅር እስከ መቃብር መጽሐፍ ላይ የጉዱ ካሳ ሚስት ማን ትባላለች? ፍቅር እስከ መቃብር መጽሐፍ ላይ የጉዱ ካሳ ሚስት ማን ትባላለች? ዜሮ አለቃ።
እውነት ፍቅር እስከ መቃብርን አላነበብኩም።
አትገርምም? ግን ፍቅር እስከ መቃብር
ፍቅር እስከ መቃብርም ምን እንዳደረገኝ ልንገራችሁ። እንትን አምና ክረምት ላይ በጣም ታመሜ ነበር። ያው ቪዲዮ ላይ በእርግጥ አልወጣም ነበር እሱ ነገር ማለት ነው። አሞኝ ምናምን ልታከም ሌላ ከተማ ሄጄ ነበር። ባይተው አንተም አታውቅም፣ የዛኔ ማንም አያውቅም። ካሜራ ላይ የገባ ነገር አይደለም እሱ። አሞኝ አዳማ ልታከም ሄጄ ነበረ ለሕክምና በጣም አሞኝ ማለት ነው። ይሄ ጨጓራ ተነስቶብኝ ከዛ እዛ ሄጄ መጽሐፍ አነብ ነበር የዛኔ። ከዛ ፍቅር እስከ መቃብር ግን በጣም ነው የሚወራለት ምናምን ጀመርኩትና ማለት ነው መጀመሪያ ምናምን ጀመርኩትና ከዛም በኋላ አቆምኩት። በጣም እያመመኝ ነበር የዛኔ። እዛ ብዙ ተቀምጫለሁ፣ ወደ 2 ሳምንት ተቀምጫለሁ አምና ክረምት። ግን እሱ ቪዲዮ ላይ አልወጣም ነበር።
አይዞሽ እንኳን ተሽሎሽ ለዚህ አበቃ።
እና የዛኔ ጀምሬው ነበረ ግን አሁን አላስታውሰውም።
ስለዚህ የመጀመሪያው ጥያቄ X ሆኗል ማለት ነው። እሺ።
እሺ።
አቁም ትይኛለሽ።
አቁም። እሺ አሁን አቁም። ስንተኛ ደረሰኝ?
12ኛ ጥያቄ ነው፣ ግን የምታውቀው ይመስለኛል፣ ግን አይመስለኝም። መጨረሻ አታውቀውም። ይሄ ደግሞ ማለት ነው ጭራሽ ካወቅሽው ጀግና ነሽ፣ ይሄንን ጥያቄ ማለት ነው።
እኔማ ጁሴ 600 ብር እንዲገዛልኝ ከየትም ድንጋይን ፈንቅዬ ቢሆን። እሺ ንገረኝ።
እሺ ጥያቄው ምን ይላል? የዓለማችን ትልቁ አየር መንገድ የሚባለው የየት ሀገር አየር መንገድ ነው? አታውቀውም ጭራሽ።
By the way ማለት ነው ልበር ስለነበረ አውቃለሁ።
የት ነው? እሺ።
ኳታር።
ነይ። በእውነት ይቺ ልጅ ግን general knowledge አላት ማለት ነው።
እንትን አገራዊ እኮ ነው የሌለ።
አገራዊ አንቺ ልትሄጂ ነበር እንዴ? ውጭ የሆነ እንደውም comment አይቼ ነበረ። አረ ሄለንን ውጭ የሆነ ነገር ላይ እንውሰዳት ዘና አድርገን እንመልሳት ምናምን።
እሄዳለሁ። አቁም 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 አቁም።
አቁም ትይኛለሽ።
አሁን አቁም።
እሺ ይሄንን ጥያቄ እንኳን የሆነ ትንሽ ልትመልሺውም ላትመልሺውም ትችያለሽ ብዬ አስባለሁ። ፀሐይ ትክክለኛ ቀለሟ ምንድን ነው? ፀሐይ ትክክለኛ ቀለሟ ምንድን ነው?
Silver ማን አይደለም፣ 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 Silver አይደለም፣ gold፣ golden፣ golden።
Silver አላለችም። ወርቅም አይደለም ብርም አይደለም
ብራማ አይደለም ግን ወርቅማ።
X X። ተመስገን ተመስገን፣ ብሬ ተረፈ፣ ብሬ ተረፈ፣ ብሬ ተረፈ።
አንተ ሄዳለህ አሁን ስጠኝ ስጠኝ።
የምሬ ነው። ብሬ ተረፈ። እኔ ማዛ ነው ጋብዝ።
እምቢ እምቢ እምቢ።
የምሬ ነው። ብሬ ተረፈ። ለመለስሽበት የሆነ ነገር ምናልባት ከሶስት ሶስት ጥያቄ ነው ያልኳችሁ። ከሶስቱ ጥያቄ ስንት መለሰች? አንድ መልሳለች። ትክክለኛ የፀሐይ ቀለም ነጭ ነው።
ኧረ እባክህ።
በእውነት።
ነጭ ነው ይሄ ፀሐይ።
ነጭ፣ የምር ነጭ ነው።
እኔ ግን golden ነው የሚመስለኝ ጌታ፣ ወርቃማ ነው።
ለጠየቀችው ጥያቄ ምን ይገባታል? ይሄ ትንሽዬው ጁስ የለም፣ ትንሽዬው ጢኒጥዬው አለ ባለ 30 ብር ጁስ።
እኔ አልጠጣማ። ሌላ እኮ ጁስ አልጠጣም። እኔ የምጠጣው ያ የታዘዘልኝ ነው።
በጀት የለም። ጥያቄን ብትመልሺ ነበር በጀት የሚኖረው። አኩረፍሽ። ነሽ ነይ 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 ነይ። እኔ ለአንቺ ከወጣሁ መች ነው እግዚአብሔርን ተነሽ ጋብዝሻለሁ።
ትጋብዘኛለህ?
ያ እንጋብዛት ይህ ቤተሰብ።
አደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል ይቀመጣል።